ለእንትኖች ለሽማግሌዎች ነገራቸው።
ለሽማግሌ ለምን ይናገራል? ለቸርቹ ነው እንጂ የሚናገረው።
I know church አገልጋዮች ናቸው እኮ። እዛኔ ኮንሰርት በ elder የሚመሩት ሙሉ ወንጌል ፕሮግራም ነው የተዘጋጀው ለወንጌል አማኞች። እዚህ አመታዊ ኮንፈረንስ ነበር ስቴዲየም ላይ።
ያ ስለ ሙሉ ወንጌል ብቻ አይደለም የምናወራው፣ ስለ ሁሉም ነው። እኔ የሆነ church
አይ በሽማግሌዎች ስለሚመሩ፣ በ elder ላይ ስለሚመሩ ነው። ለእነሱ ነገራቸው ማለት ለአንድ pastoral leadership ቢሆን ለእሳቸው ለአንድ ብቻ አይነገር ነበረ፣ ግን ነገራቸው፣ ሰሙት። ያው በሰዓቱ ብዙ በሊሳን ላይ የማያምኑ ሰዎች ነበሩ፣ ብዙ አልተቀበሉትም። Anyway ግን ሊሳን
ተቋርጠሃል።
እኔ ለምሳሌ አሁን እና ለምሳሌ አንዳንድ ሰው በመንፈስ ቅዱስ ስሙ ሊሳን ይናገራል፣ አንዳንዱ ደግሞ ያለቅሳል፣ አንዳንዱ ለምሳሌ ብዙ አይነት character ያሳያል። እና ይሄ የመሞላቱ እንትን ነው፣ የመንፈስ ቅዱስ መሞላት level የለውም። በነገራችን ሊሳን ሲናገር
አንተ የምታወራው ሁሉ ከእግዚአብሔር ቃል ጋር የሚገናኝ
እዛም በዚህም ሲደወል እና ማለት አንዳንድ ሰው ሊሳን ሲናገር፣ አሁን church ውስጥ ያለው ችግር ሊሳን ሲናገር በቃ በጣም በመንፈስ ቅዱስ የተሞላ ሰው ይመስላል። ሐዋርያ ስራ 2 ላይ ባለ 50ው ቀን የወረደው መንፈስ ቅዱስ normal በስጋ አይን ይታይ ነበር። በእያንዳንዳቸው ላይ ተቀመጠባቸው፣ በእሳት መልክ ታያቸው። የሚታይ ነው። በስጋ አይን እንኳን የሚታይ፣ በስጋ ጆሮ የሚሰማ ድምፅ ነበረው። ልክ አሁን እንደ መኪና ድምፅ፣ እንደ ሞተር ድምፅ፣ ልክ በዛን time የ Holy Spirit ድምፅ ራሱ voice ነበረው፣ ድምፅ ነበረው፣ ነጎድጓድ ነበር። እና የመጡ ሰዎች እኛ የምናውቃቸው ሰዎች የገዛ ቋንቋችን እንደ ሊያወሩ ቻሉ በማለት እነዚያን ከ100 በላይ ህዝብ በነበረበት time personal የሚታይ፣ በስጋ አይን የሚታይ፣ በስጋ ጆሮ የሚሰማ፣ ልክ አሁን የመኪና ድምፅ እንደሚያስተጋባ ድምፅ ነበር Holy Spirit። አሁን እኔ የማወራው ሊሳን እዛን ጊዜ ከነበረው ሊሳን ድምፅ ስላልነበረው ኃይል የለው ማለት አልችልም። ሊሳን ስለተናገርኩኝ ደግሞ okay መሞላት ጥግ ነው ከደረስኩበት level ማለት አልችልም። ምክንያቱም ሊሳን ተናገርኩኝ አልተናገርኩ የሊሳን የመንፈስ ቅዱስ መሞላት ሌላ ጉዳይ ነው። ምክንያቱም አንዳንድ ሰው መንፈስ ቅዱስ ሲሞላ የሚያለቅስ ሰው አለ። እኛ አንድ ጊዜ የገጠመን አዲስ church እየተሰራ የነበረው አዳራሽ ነበረ። ኮንፈረንስ፣ አመታዊ ኮንፈረንስ።